አቤል ሰላምን እናቴን እንደዚህ አድርጋትኝ እኔም ደግሞ እናቴን ለማግኘት በጣም ፍላጎት እንዳለኝ እያወቀች ይህ ሁሉ እያደረገች ይህ ሁሉ በደል በእናቴ ላይ ሰርታለች እና ቀሪ ዘመኔን ደግሞ ከእሷ ጋር መኖር አልፈልግም። ነገር ግን ደግሞ እኔም ሰው እስከሆንኩ ድረስ ሰላም አሁን ላይ ያለችበት ነገር ጥሩ ሁኔታ ስላልሆነ ወደ ራሷ ትመለስና ሰላም ጋር ፍቻ አደርጋለሁ ብሎም ወሰነ። ዶክተር ማክዳ ምንም እንኳን ባለቤት እንደዚህ ብትሆን እውነት አቤል ትክክለኛ ቤተሰቦችን ስላገኘህ በጣም ደስ ብሎኛል ትለዋለች። ዶክተር ማክዳንም በጣም ያመሰግናታል። እውነት ዶክተር፣ እኔ አንቺ ለአንቺ ምንም አይነት ቃላት የለኝም። በጣም ነው የማመሰግንሽ። በጣም ነው ደስ ያለኝ። ለስንት ዓመት ጠብቀው የነበረውን ነገር ነው ያገኘሁትኝ። እናም በመጀመሪያም እናትህ ነች ተብዬ ከእንደገና ደግሞ እናቴ አለመሆኗን ሳቅ በጣም ነበር ያዘንኩት። አሁን ላይ ግን እግዚአብሔር ይመስገን ዶክተር፣ ይህ ደግሞ ያንቺ ጥረት ነውና ከልብ አመሰግናለሁ ብሎም ዶክተር ማክዳን አመሰግናት። ዶክተር ማክዳን እያመሰገናት እያለ እኔ ነገሮችን ሁሉ በጣም ደስ ብሎ ነው የማደርገው፣ ነገር ግን ደግሞ ሰላምን በምን አይነት መንገድ መርዳት እንዳለብን ማሰብ አለብን አቤል ትለዋለች። እኔ አላቅም ዶክተር፣ እንዴት አድርገን ነው ወደ ራሷ መመለስ የምንችለው ይላታል። ወይ ደግሞ ፎቶዎች፣ የድሮ ፎቶዎች እንዲሁም ደግሞ በፊት ደህና ሳለች የምትሄዱበት ቦታዎች ካሉ ከነሱ ጋር እየሄድክ እንድታስታውስ ማድረግ አለብህ ትለዋለች። አቤልም በጣም ተናዷል። እናም ዶክተር እውነት በጣም ይቅርታ፣ ሰላም ባደረገችው በደልና ሴራ በእናቴ ላይ ያደረገችው ነገር እውነቴን ነው የምልሽ ትውስታዋ ባይመለስ ብዬ አስባለሁ ይላል። አቤል እንደሱማ መሆን የለበትም። ይኸውልህ ሰላም የጤና እክል ገጠማት ማለት የባህሪ ለውጥ ታመጣለች ማለት አይደለም። ዶክተር እኔ እኮ እናቴን ለማግኘት ያለኝን ጉጉት እያወቀች እናቴን እንዳላገኛትኝ ይህ ሁሉ ሴራ እያሴረች ታዲያ ይቺ ምን አይነት ሰው ነች ይላል። በጣም ተናዶባታል። እና ቆይ እሺ እንደዚህ ያደረገችኝን ሰው እንዴት ነው ቀጣይ ህይወቴን ከእሷ ጋር የማስበው ይላል። ዶክተር ማክዳም ይኸውልህ አቤል አሁን ማሰብ ያለብህ ስለ ሰላም ጤናና ጤና ብቻ ነው ትለዋለች። አቤል ሌላው ሁሉ ከዛ በኋላ የሚደርስ ነገር ነው። እናም እባክህን ተረጋግተህ ወደ ራስ ተመለስ ትለዋለች። እውነቴን ነው የምልሽ እኔ በጣም ግራ ተጋብቻለሁ። ብቻ ምን እንደማደርግና ምን እንደምወስን ራሱ ግራ ተጋብቻለሁ ይላል አቤልም። እውነት ነው አቤል አውቃለሁ፣ ይገባኛል። ሰላም ያደረገችው ነገር በጣም ከባድ ነው። ነገር ግን ደግሞ አንተ እሷ እንደዚህ ስለሆነች አንተም እንደሷ መሆን የለብም። ያለያማ በምን ተሻልክ ትለዋለች። ዶክተር ማክዳም ከአቤል ጎን ሆና አቤል በቃ አይዞህ፣ ተረጋጋ፣ ሁሉም ነገር ይስተካከላል፣ ብቻ አንተ እምነት ይኑረህ ትለዋለች። እሺ ዶክተር በቃ እሞክራለሁ፣ አንቺን ግን እውነቴን ነው የምልሽ በጣም ነው የማመሰግንሽ ይላታል። ምክንያቱም ደግሞ ዶክተር ማክዳ የእናቱን የዲኤንኤን ምርመራ ባታደርግ ኖሮ አሁን ላይ አይደለም እናቱን ሊያገኝ የሰላም ራስ ማስታወሷ አለማስታወሷ በጣም ረብሾት ነበረ። እናም መረጋጋት ማልቻለ ነበር። አቤል ቀን ከሌሊት እያለቀሰ ነበር። ነገር ግን ደግሞ አሁን እናቱን ስላገኘ ወይም ደግሞ ወንድሙና እናቱ ትክክለኛ ሆነው ስላገኛቸው በጣም ደስ ብሎታል። ምንም እንኳን ከዚህም በፊት በሴራ እናቱ አይደለችም ብትባልም ነገር ግን ደግሞ አሁን ላይ እውነቱ ስለወጣ ሰላምን በጣም ተበሳጭታለች። ቆይ እዚህ ቤት ምን እየተካሄደ ነው ያለው? ምንድን ነው የምትሉት? እቺ ሰው እኮ ሰራተኛ ነች ብላችሁ ነበር አይደል እንዴ? አሁን ደግሞ ከመቼው ነው ወደ እናትነት የገባችው? ወይስ ደግሞ ይሄ ደግሞ ምንድን ነው? ይሄ ወንድም ተብዬውስ ቆይ ምንድን ነው የምትሰሩት እናንተ ብላ ብዙ ነገር ስትል ነበረ። ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ እኔ በጣም ደህና ነኝ። ለዚህ ቻናል አዲስ ሆናችሁ subscribe፣ like፣ share በማድረግ ቤተሰቡን ቤተሰብ ናችሁም ከልብ ነው አመሰግነው። ውድ ቤተሰቦች ዛሬም በአዲስ ቪዲዮ መጥቻለሁ። ባለማወቅ እናቱን የቤት ሰራተኛ ያደረገው ወጣት የአቤል መጨረሻ ይዤላችሁ መጥቻለሁ። ሁላችሁም ቪዲዮን like፣ share እያረጋችሁ ስለምታበረታቱኝ አመሰግናለሁ። በዛሬው ዕለት በጣም በሚያሳዝን ሁኔታ አቤል እናቱን አግኝቷል። በጣም ደስ ብሎታል። እንዲሁም ሰላም ማስታወስ ስለማትችል ምንድን ነው ከየት ነው እያለች ነው። ነገር ግን ሰላም ማስታወስ ትችላለች። እናም አቤልና እንዲሁም ደግሞ እናቱ ላይ እየተጫወተች ነው። ይህን ነገር ደግሞ ያደረገችው ሴራዋን የሚያሴረችው ከመቅዲ ጋር ነው። መቅዲም ታውቃለች፣ እንደምታስታውስ ታውቃለች ሁሉን ነገር። ነገር ግን ደግሞ አሁን አላስታውስም ብላ ብዙ ድራማ እየተጫወተች ነው። አቤል ግን ደግሞ ይሄ ነገር አልገባውም። ሰላም እንደ ድሮ ጤነኛ ብትሆን ኑሮ አሁን ላይ አይምራትም ነበር። ምክንያቱም ደግሞ ሰላም እናቱን እንዳያገኝ ስላደረገችው በዚህም ደግሞ በጣም ነበር የሚበቀላል። ነገር ግን አሁን ላይ ግን ምንም ማድረግ አይችልም። ምክንያቱም ደግሞ ሰላም የድሮ ማንነቷ ሁሉ ነገሯን ስለማታስታውስ አሁን ላይ ምንም መናገር አይፈልግም። ነገር ግን ደግሞ ከሰላም ጋርም አብሮ መኖር አይፈልግም። ይህ ደግሞ ይህ ሁሉ በደል አድርጋብኝ እንዴት ነው ከእሷ ጋር የምኖረው? እናቴን እንዴት እንደምፈልጋትና እንዴት እሷን ማግኘት እንደምፈልግ ለብዙ ጊዜ ስሰቃይ የኖርኩበትን እያወቀች እንዴት የሁሉ ነገር ትሰራለች? በማለት እሱም በጣም ተስፋ ቆርጦ ካሁን በኋላ ከእሷ ጋር ቀሪ ዘመኔን ከእሷ ጋር መኖር አልፈልግም ሲልም ሰምተነዋል። እስቄና ማዘር ወይም ደግሞ ሀገሬ አንድ ላይ ቁጭ ብለው ያለ ሀገሬ እውነት እኔ ልጄ በጣም ግራ ገብቶኛል። እኔማ እኮ በቃ እየተጨናነንኩ ነው። አቤል ልጄም እኮ በጭንቀት ሞተብኝ ትላለች። እንዴ እማዬ፣ አሁን ደግሞ ምንድን የሚያጨናንቅሽ? አሁን እኮ ደስ ሊልሽ ይገባል። ምክንያቱም ደግሞ ልጅሽን አግኝተሻል። እንዴ ምንድን ነው የሚያስጨንቅሽ? ተረጋጊ እንጂ ይላታል። እንዴት ልረጋጋ? አሁንማ እኮ ልጅ አቤልም እየተጨናነቀ ነው። ብቻ የዚች የሰላም ነገር ግራ ጋብቶኛል ይሉታል። እማዬ አሁንማ አትጨነቂ። አሁን እኮ ሁላችንም አንድ ላይ ነን። አንቺም ልጅሽን እኔም ወንድሜን ይዤ በሰላም አንድ ላይ እንኖራለን ይላታል። እስቄም ልጄ አሁንማ እኮ የእኛ ጭንቀት ነው እንጂ የተረጋጋው እሱ እኮ አሁንም ቢሆን ጭንቀት ውስጥ ነው ያለው ትለዋለች። ደግሞ አሁን ምን ተፈጥሮ ነው? ምን ተፈጠረ? ምን ሆነ? ብሎ እስቄም ይጠይቃታል። የሰላም ጉዳይ ነዋ። ለስኮ ባለቤት ሆነች ልጄ እንዴት ነው የማያሳስበው? ትለዋለች ወይዘሮ ሀገሬ። አይ እማዬ ተያት እባክሽ የእሷን ነገር እሷ የሆነ ሙድ እያዘች ነው እባክሽን ይላታል። አይ ልጄ ይሄማ አይመስለኝም፣ እውነቴን ነው የምልህ እኔማ ሳስበው በጤናዋ ራሱ አይመስለኝም ትላለች ሀገሬ። እስቄ በጣም ነው ያወቀባትኝ የሰላምን ሴራና እንዲሁም ደግሞ ማስመሰል ሙሉ በሙሉ ተረድቶታል። እናም ለዛም ነበረ ምንም የማትመስለው። አሁን ግን እናቱ ስትጨናነቅ እባክሽን እማዬ የእሷን ጸባይ ደግሞ አታውቂያትም እንዴ? ሰላም እኮ እንደዚህ ነች፣ የማስመሰል እያስመሰለች ነው እንጂ ጭራሽም አልታመመችም ይላታል። እውነት ግን እማዬ በጣም ትገርሚያለሽ እውነት። ቆይ ግን እኛን እንደዛ ስንት ነገር እንዳላረገችን ሁሉ ደግሞ እንዘንላት እንዴ? የራሷ ጉዳይ ይዛ አውቃ ነው እያስመሰለች ነው። ባክሽን ለሷ አትጨነቂ ይላል እስቄም። እንዶ ምን አለበት በደፋትኝ ይላል እስቄም። አዎ እንዶ እኔ እኮ ልጄን በሀሳብ ሊሞትብኝ ነው ልጄ የተጨነቀብኝ ብዬ ነው እንጂ ትላለች። አይ እማዬ እውነቴን ነው የምልሽ፣ ዝም ብለሽ እኮ ነው የምትጨነቂው። እን ጊዜ ሌላ ሴራ ወጥናልሻለች። እናም ለዚሽ ለመሰሪ እንደዚህ አትጨነቂ። ሰላም አሁንም ቢሆን የሆነ ተንኮል እያሴረች ነው እንጂ በፍጹም ምንም አልሆነችም፣ ደህና ናት ይላታል እስኬ። እውነቴን ነው የምልህ የኔ ልጅ ቢሆንማ ምን አለበት ደስ ባለኝ። ሌላው ነገር ሁሉ እኮ ትርፍ ነው። እውነቴን ነው የምልህ ዋናው ነገር ሰላም ነው ትላለች። እማዬ ዝም ብለሽ ተጨነቂ ብሎሽ ነው እንጂ እሷ ምንም አትሆንም። ለእሷ በፍጹም አታስቢላት። ያ ሁሉ ግፍ ሰርታብሽ እንኳን እንደዚህ ትጨነቂለታለሽ አይደለ ብሎ እስቄም በጣም ይገርመዋል። ሰላምም መቅዲና ሰላም ውስጥ ሆነው ወደ ላይ ያላት ነው። እናም ይሄ ደግሞ ምን ማለት ነው? ቆይ ሰላም ደህና ነች? እንዴት ነች? ትላታለች። መቅዲ በጣም ደንግጣለች።